ኡናይ ኤምሪ ቀኝ እጃቸው ተሰናብተዋል። ዛሬ የኡናይ ኤምሪ ቀኝ እጅ የክለቡ ፕሬዚዳንት ሞንቺ ናቸው። እኚህ ሰው በጣም ዝነኛ ናቸው። በሲቪያ አብረው የዩሮፓ ሊግ ዋንጫን ደግሞ ደጋግሞ አንስተዋል ከአሰልጣኝ ኡናይ ኤምሪ ጋር። ሞንቺ ዛሬ ለቀዋል። የእግር ኳሱን ጉዳይ በቀጥታ ሲመሩ የነበሩ ሰው ናቸው እና እኚህ ሰው ዛሬ ተሰናብተዋል። በቀጥታ ከውጤት ማጣት ጋር፣ ከቡድን ውጤት ማጣት ጋር የተያያዘ ነው። ይሄ ጉዳይ ከውጤት ማጣት ጋር በተያያዘ የመጣ ነው። ስለዚህ ሞንቺን አሰናብተዋል። ቀጣይ ማን ሊሆን ነው የሚሉት ጉዳዮች የሚጠበቅ ሲሆን ግን በአብዛኛው የእኚህ የክለቡ ፕሬዚዳንት መሰናበት ከኡናይ ኢምሪ ጋር እያያዛል እየተባለ ነው የሚገኘው። 18ኛ ደረጃ ላይ ነው ያሉት። 18ኛ ደረጃ ላይ ነው ያሉት። አንድ ጎል ብቻ ነው ያስቆጠሩት። 3 ነጥብ ነው የወሰዱት። ስለዚህ በዚህ ሁኔታ ውስጥ ያለ ክለብ ነው። አንዷንም ጎል ያስቆጠረው በዚህ ሳምንት ነው ከሰንደርላንድ ጋር 1-1 በተለያዩበት ጨዋታ ላይ። አስቶን ቪላ ምን ነገር ነው የመጣበት? አምና ስድስተኛ ሆኖ የጨረሰ ቡድን ነው። በጣም ጠንካራ ቡድን ነበር አምና። ዘንድሮ አምስት ጨዋታ አድርጎ 3 ነጥብ ነው ያሳካው። እስካሁን ድል የለውም። 3 ነጥብ አላመጣም። በአንድ ጨዋታ 3 ነጥብ፣ 3 ነጥቡ ከተለያዩ አቻ ውጤቶች የመጡ ናቸው። አምና ስድስተኛ ሆኖ በመጠናቀቁ በኤሮፓ ሊግ ይሳተፋል። እንደነ ቦሎኛ፣ ፊኖርድ የመሳሰሉ ክለቦች በቀጣይ በጨዋታ ይጠብቁታል። ሌላ ጠንካራ ውድድር ይጠብቀዋል በኤሮፓ ሊግ። ሞንቺ በጣም ትልልቅ ተጫዋቾችን አዘዋውሯል። ራሽፎርድን፣ ማርኮስ አሴንሲዮን አምና በጥር ያመጡበት ታክቲክ ጠቅሟቸዋል። ስድስተኛ ሆኖ በአውሮፓ መድረክ እንዲያጠናቅቁ እነ ኦናናን፣ ዮሪ ቴልማንስ በጣም ጥሩ ጥሩ ተጫዋቾችን ያመጡ ከ2023 ጀምሮ ነው በፕሬዚዳንትነት የቆዩት እና እኚህ ሰው የኡናይ ኤምሪ ቀኝ እጅ ናቸው። ሲቪያ ላይ እንዳልኩት ዩሮፓ ሊጉንም ደጋግሞ ማንሳት የቻሉ ናቸው በጋራ፣ እርሳቸው በፕሬዚዳንትነት፣ ኡናይ ኤምሪ በአሰልጣኝነት። አሁን ግን ወገቤን ያሉ ይመስላሉ። ኡናይ ኤምሪ ብዙም ጊዜ ላይኖራቸው ይችላል። ጥቂት ሳምንታት ነው የሚጠብቋቸው። በዚህ ውጤት የሚቀጥሉ ከሆነ ክለቡ ከሚፈልገው እቅድ አንጻር ነገሮች አስቸጋሪ ሊሆንባቸው እንደሚችል የመረጃ ምንጮች እየጠቀሱ ይገኛሉ። ስለዚህ ግራሃም ፖተርን ይገጥሟቸዋል አይገጥሟቸውም የሚለው ነው። እንግዲህ የፕሪሚየር ሊጉ የመጀመሪያው ተሰናባች አሰልጣኝ ኖቲንግሃም ፎረስት ኑኖ ኤስፒሪቶ ሳንቶ ነው። ከውጤት ማጣት ጋር የተያዘ ሳይሆን ከግለሰባዊ ግጭት ጋር የተያዘ ነው። ግራሃም ፖተርና ኡናይ ኤመሪ ግን የውጤት ማጣት ውስጥ ያሉ ናቸው። ማን ይቀድማል? በነገራችን ላይ ዌስትሃምን ለመያዝ ኑኖ ኤስፒሪቶ ሳንቶ እየተደራደሩ ነው። ወዲያውኑ ሊመጡ ነው ወደ ፕሪሚየር ሊጉ እና ኡናይ ኤምሪ ወይስ ግራሃም ፖተር የሚለው በቀጣይ የሚጠበቅ ጉዳይ ይሆናል። ማስጠንቀቂያ ተሰጥቷቸዋል። የማስጠንቀቂያ ደብዳቤ በሚቀጥሉት ሁለት ጨዋታ ለኡናይ ኤምሪ በሚቀጥሉት ሁለት ጨዋታ ቡድኑ እንዲያሻሽሉ፣ ቢያንስ ሶስት ሶስት ነጥብ እንዲያመጡ አሊያም 4 ነጥብ እንዲያመጡ ታዘዋል። እነዚህ ነገሮች የማያሳኩ ከሆነ ይሰናበታሉ ብሎ ደብዳቤ ባይሰጧቸውም ግን እነዚህ ነገሮች ማስተካከል አለበት የሚል ንግግር ተደርጎ ነው even ፕሬዚዳንቱ እንዲነሱ የተደረገው፣ ኡናይ ኤምሪ ነገሮችን ለማስተካከል ከመፈለግ አንጻር ማለት ነው። እና በእርግጥ ቡድኑ በክረምቱ የዝውውር መስኮት የሚፈልጋቸው አይነት ተጫዋቾች ያገኘ አይመስልም። እነ ራሽፎርድን፣ እነ ማርኮ አሴንሲዮ አይነት ተጫዋቾችን አላገኘም። ግን በንጽጽር ጥሩ ጥሩ ተጫዋቾችንም አምጥቷል። የከፋ አይደለም። ግን ካለበት ውድድሮች አንጻር ብዙ ተጫዋቾችን ማምጣት አልቻለም እና አምናም ብዙዎቹ ረጅም ሳምንታት፣ ረጅም ዓመት ስለተጫወቱ የድካም የጉዳት ዜናዎች መበራከት ያመጣው ጣጣ ነውና እንግዲህ ኡናይ ኤምሪ ወደ ስንብት ሊመጡ የሚችሉበት እድል ሰፊ መሆኑን የመረጃ ምንጮች እየጠቀሱ ይገኛሉ። ከዚህ በመቀጠል እንግዲህ ሌላው የአርሰናል ጉዳይ ነው። ዛሬ የኖኒ ማዱኬ ጉዳት መጠን ታውቋል። አሁን ወደ ስቱዲዮ ከመግባታችን ከጥቂት ደቂቃዎች በፊት ኖኒ ማዱዌኬ መጀመሪያ የ ACL ጉዳት ሳያጋጥም እንዳልቀረ ተጠርጥሮ ነበረ። ከማንቸስተር ሲቲ ጋር 1-1 በወጡበት ጨዋታ ላይ ከረፍት ሲመለሱ አልተመለሰም። ብዙዎች tactical መስሏቸው ነበረ። እኛም ጨዋታውን ስናስተላልፍ ተጫዋች በተጫዋች ለመተካት ያሰበ ነው የሚል ሀሳቦች ነበረ። ማነው ሳካ ስላለ የእሱም ቦታ ሳካ እንዲሸፍን የተፈለገ መስሎ ነበር፣ ግን አይደለም። ምክንያቱ ኖኒ ማዱዌኬ ጉዳት አስተናግዶ ስለነበረ ነው ከመልበሻ ክፍል ወጥቶ መምጣት ያልቻለው። ጉዳቱ ደግሞ የጉልበት ጉዳት ነበረ እና የሚሰማው ስሜት ትንሽ አስጊ ስለነበረ ተጫዋቹን አስቀምጠው ሳካን ይዘው ገቡ። ከዛ በኋላ ትናንት scan ተደርጎ ምርመራ ተደረገለት። Torn አለው ወይ ACL ጥገና ይፈልጋሉ የሚለውን ሐኪሞቹ በጥልቀት ከተመለከቱ በኋላ የ ACL ጉዳት እንደሌለበት ተረጋግጧል። ይሄ እፎይታ ነው ለማዱኬም ለአርሰናልም ትልቅ እፎይታ ነው። የዚህ ተጫዋች በ ACL ጉዳት አለማስተናገድ ግን የሚርቅበት ጊዜ ታውቋል። 2 ወራት ከሜዳ ይርቃል ኖኒ ማዱዌኬ፣ 2 ወራት።
ACL በለው እኮ።
ይሻላል። ACL እኮ አመት ነው። አመትም ራሱ ተመልሰም perform ላታደርግ ትችላል። ይሄኛው ያው በሕክምና በረፍት በሕክምና ምናምን የሚመለስ ነው እንጂ ቀዶ ጥገና አይደረግም።
ለአርሰናል ግን በጣም ትልቅ ራስ ምታት።
አዎ፣ እኔ የገረመኝ ነገር አርሰናል በእያንዳንዱ ጨዋታ አንድና ሁለት ተጫዋች ተጎድቶበታል። ከማንቸስተር ዩናይትድ ጋር ሲጫወት ካይ ሃቨርትዝ ተጎድቷል። ከሊድስ ጋር ሲጫወት ኦድጋርድና ሳካ ተጎድተዋል። ከሊቨርፑል ጋር ሲጫወት ሳሊባ ተጎድቷል። ከኖቲንግሃም ፎረስት ጋር ሲጫወት እንደገና ኦዴጋርድ ተጎድቷል። ጉዳቱ አገርሽቶበት ከዳነበት ትከሻው ጉዳት። ማንቸስተር ሲቲ ጋር ማዱኬ ተጎድቷል። ስለዚህ በየጨዋታው አንዳንድ ተጫዋች የሚጎዳብ ከሆነ ቡድኑ ምን ሊሆን ነው በቀጣይ ጊዜያቶች? በየጨዋታው አንዳንድ ተጫዋች የምታጣ ከሆነ በ38 ሳምንታት አሉ፣ በ38 ሳምንታት double ይደርሰዋል ማለት ነው አንድ ተጫዋች፣ ከ double ም በላይ በዚህ የሚቀጥል ከሆነ። እና ይሄ ትልቅ ጥያቄ ያስነሳውናል በአርሰናል ቤት ውስጥ። እንደሚታወሰው የኦዲጋርድ እና የሳካ ገና በጊዜ መጎዳት ጥያቄ አስነስቷል። የሳሊባ መጎዳት አርቴታ ሳይቀሩ አዎ ቁጭ ብዬ የሕክምና ቡድኔን ማውራት አለብኝ የሚል ቆፍጠን ያለ አቋም ይዟል። አሁንስ ምን ሊሉ ነው? በየጨዋታው አንዳንድ ተጫዋች የሚጎዳብ ከሆነ ምንድን ነው መጨረሻ የሚለው? አሁን ሊቨርፑል ለምሳሌ የዋንጫ ቀጥተኛ ተፎካካሪያቸው ስለሆነ ጉዳት የለበትም፣ ባዶ ነው፣ ዜሮ ነው፣ ምንም ጉዳት የለም። ኩርቲስ ጆንስም ተመልሷል ባለፈው ጨዋታ ላይ፣ ፍሪምፖንግም ከ2 ሳምንት በፊት ተመልሷል። ምንም የጉዳት ዜና የሌለበት ቡድን ነው። ሌሎችም ክለቦች በንጽጽር ከአርሰናል ጋር ስናነጻጽራቸው ቁልፍ ቁልፍ ተጫዋቾቻቸውን ቢያንስ አያጡ። ጉዳት ሊኖር ይችላል፣ ግን ይሄ ቁልፍ የምትላቸው ተጫዋቾች ላይ ጉዳቶች ሲከሰቱ አንመለከትም እና ይሄ የስልጠናው ሂደት የሚጠቀሙት ሜዳ፣ ሕክምና ቡድን ያው ማስጠንቀቂያ ነው መስጠት የሚችለው።
አይደጋገምም። ሊሆን ይችላል።
ትልቁ power ኡ ሕክምና ቡድን ሊሰጥ የሚችለው ደረሰ ከተባለ protection ነው፣ ማስጠንቀቂያ፣ መከላከል።
የ fitness coach ኡስ ራሱ አሁን ማድሪድ እኮ አሰናብቷል እኮ የሕክምና ባለሙያዎቹን በተገናኘ። ባለፈው አመት በተደጋጋሚ ጊዜ እነ ካርቫሃል የመሀል ተከላካዮቹ ብዙ ጉዳት እነ ካማቪንጋ።
እሱን እኮ ነው የምልህ። አሁን የሕክምና ቡድኑ ከሆነ ሕክምና ቡድን ሊሰጥ የሚችለው በቃ ይሄ ተጫዋች እንደዚህ አይነት ጥርጣሬ ስላለ አሳርፉት ምናምን የሚል ነው ሊሰጥ የሚችለው እንጂ totally protect ማድረግ አይችልም። Totally መከላከል የሚችሉት እንዳልከው fitness አሰልጣኞች ያሰለጣጠን ሂደት ነው ተጫዋቾችን መከላከል የሚችለው ከጉዳት። እና በልምምድ ቦታ ላይ ያለው ሁኔታ መታረም አለበት፣ መታየት አለበት የሚል ሀሳቦች ከግራም ከቀኝም እየተነሱ ነው ያሉት። ልምምድ ቦታ ላይ ምንድን ነው ሜዳው፣ የ fitness coach ኦቹ የሚሰጧቸው የ training መንገድ፣ ጂም የሚሰሩበት እና መሰል ነገሮች እንዲመረመር ጥያቄ እየቀረበ ነው የሚገኘው በአርሰናል በኩል እና ይሄ በጣም አሳሳቢ ነው። አርሰናል አምናም ታቻምናም ዋንጫዎችን ሲያጣ የጉዳት ጉዳዮችም እንደ ምክንያትነት በትልቁ ይነሳሉ። ታቻምና ሳሊባ፣ አምና ጋብርኤል ማጋሌሽ፣ ሳካ፣ ኦዴጋርድ አምና እንዲህ እያልን እናነሳለን። ዘንድሮስ በተመሳሳይ ህመም አርሰናል ዋጋ ይከፍላል ወይስ ምንድን ነው የሚፈጠረው የሚለውን ነገር አብረን እናያለን እና የማዱኬ ዜና ከካይ ሃቨርትዝ ጋር ተመሳሳይ ነው። ከካይ ሃቨርትዝም ታስታውስ ከሆነ ACL እንዳይሆን ተብሎ ተፈርቶ ነበረ የተጎዳ ቀን፣ ግን እሱም በተመሳሳይ የወራቶች ጉዳይ ነው። November ላይ ይመለሳል። አሁን ከጥቂት ከ2 ከ3 ሳምንት በኋላ ወደ ጨዋታ ይመለሳል ካይ ሃቨርትዝ። በተለይ ከጥቅምቱ ረፍት በኋላ፣ የብሔራዊ ቡድን ጨዋታዎች በኋላ ካይ ሃቨርትዝ ለብሔራዊ ቡድን ግልጋሎት እንደሚሰጥ ይጠበቃል። ጋብርኤል ጀሱስ December ከ1 2 ወር በኋላ ይመለሳል ተብሎ የሚጠበቅ ተጫዋች ነው። ሳካ፣ ኦዴጋርድ በሚቀጥለው ሳምንት ለኒውካስል ጨዋታ ሳካ ደርሷል already፣ ኦዴጋርድ ይመለሳል ተብሎ ይጠበቃል። ማዱኬ ግን እንደገና ደግሞ አዲስ የጉዳት ዜና ነው በአርሰናል ቤት ውስጥ እየተሰማ የሚገኘውና ነገሮችን በጥልቀት መመርመር በጣም ወሳኝ ሰዓት ላይ ነው አርሰናል ያለው የሚሉ ሀሳቦች እየተነሱ ይገኛሉ አሉት።
ያው እንዳልከው ሶፊ እድለኛ አይደለም ማለት አርሰናል ላይ በጣም እኔ የጉዳት ዜናዎቹ ተበራክተዋል። ይሄ እንዳልነው ቅድምም የ coaching staff ኡን በተለይ ከዚህ ከተጫዋቾች የ fitness ጋር በተገናኘ ስልጠና የሚሰጡ አካላት ላይ ጥያቄ እንዲነሳ ያደርጋል ብዬ አስባለሁ። ማለት ተደጋገመ እንዳልከው በየጨዋታው በየሳምንቱ ማን ሊጎዳብኝ ነው እያለ ሰቀቀን ውስጥ ያለ ክለብ እየመሰለኝ ነው አርሰናል። ግን እንደዛም ሆኖ አሁን ማለት በጣም ካልተደራረበበት በስተቀር እንደዛም ሆኖ ስኬታማ ነው ብዬ አስባለሁ።
የአርቴታ ፍርሃትና ጥንቃቄ እንዳለ ሆኖ እንጂ አሁን የፊርማዎቹ ባይኖሩ እኮ አርሰናል እኮ ልክ እንደ አስቶን ቪላ አይነት ቦታ ላይ ልንመለከተው እንችላለን። በጉዳት ምክንያት ኦዴጋርድ፣ ሳሊባ፣ ሳካ እነዚህ አይነት ጉዳቶች ሲያስተናግዱ፣ አሁን የነ ሞስኬራ ግዢ ባይኖር፣ የነ ኢዜ ግዢ ባይኖር፣ ዘንድሮ በጣም cost አድርገው ባይገዙ ኖሮ የእነዚህ ተጫዋቾች ጉዳት ከ best lineup እኮ ሶስትና አራት ተጫዋቾች ተጎዱ ማለት እነማን ይተካቸዋል፣ እነዚህም performance ማን perform ያደርግልሃል የሚሉ ጥያቄዎች እንዲነሱ ያደርጋልና አርሰናል ቤት ላይ የጉዳት ዜናዎች በጣም እየተበራከቱ ይገኛሉና እኔ በእርግጥ አሁን አርቴታን ምተችበት የራሴ ምክንያት አለኝ። ግን ካደነኩበት ነገር መካከል ለምሳሌ የኒኮላስ ጆቨርን ከማንቸስተር ሲቲ ቤት ያመጣበት የ set piece coach፣ የቆመ ኳስ አሰልጣኝ የሚደነቅ specifically አምጥቶ ማለት ነው። እና ይሄ ለቡድኑ የሰጠውን ጠቀሜታ እናውቃለን። ሲቲ ቤት የነበረ ተጫዋች ነው፣ ማነው አሰልጣኝ ነው። ሲቲ ቤት የጋርዲዮላ ምክትል ሆኖ አርቴታ በሰራበት ሰዓት ተመለከተው። ኒኮላስ ጆቨርን ወደ አርሰናል ቤት አመጣው። አርሰናል እሱን ካገኘ በኋላ የቆመ ኳስ አጠቃቀሙ በጣም ጥሩ ሆነ። የቆመ ኳስ የሚቆጠርበት መንገድም ተቀርፏል። ለዛም ነው በፕሪሚየር ሊጉ አስፈሪ ሆነው። ስለዚህ ይሄ የአርቴታ ጥሩ የእይታ፣ የ coaching scout፣ የ coaching depth ኡ ውጤታማ ነው ብዬ አስባለሁ። ግን ደግሞ የአሁን የ fitness ጥያቄ ሪያል ማድሪድ ቅድም አንስቼልሃለሁ። በጣም የመሀል ተከላካዩ፣ የግራው ካርቫሃል፣ ቫስኩዌስ፣ ካማቪንጋ በቃ በህመም በህመም ሆኖ ነበርና ዘንድሮ አሰናብቷል። የሪያል ማድሪድ coaching staff ላይ ከዚህ ከ fitness ጋር በተገናኘ የሕክምና ባለሙያዎቹ እንዳባረረ እናስታውሳለን። እና አሁንም አርሰናል ላይ ያሉት ተጫዋቾች ጉዳት እንግዲህ አሁን ማዱኬ በጣም ጥሩ ነበር። ሳካ በሌለባቸው አጋጣሚዎች cross ኡ minus ኡ አሪፍ የሚባል ነው እና አሁን እሱ 2 ወር ማይኖር ከሆነ የሳካ bench ማክስ ዶማን ይሆናል ማለት ነው። ስለዚህ ማክስ ዶማንን U20 የክለቡ U21 ጨዋታዎች ላይ አንመለከተውም ማለት ነው። ወደዚህ ይመጣል ማለት ነው። ግን አሁንም የአርሰናልን ይሄ ያሳስባል። አሁን እነ ሳካስ እንዳይጎዱ፣ ድጋሚ እንዳያገረሽባቸው ዮኬሬሽስ እንድትል ያደርጋል። ምክንያቱም በየሳምንቱ ጉዳት ዜናዎችን እየሰማን እንገኛለን። ሌላም ደግሞ እያነሳን ስለሆነ ማለት ነው።